በጸናች በክብርት እመቤታችን ስም ቤተ ክርስቲያን የሠራ ስሙ ጴጥሮስ የሚባል አንድ ሰው በሕዋርስ ነበር። እመቤታችንም በማይፈጸም ምስጋና ከሰማይ ወደ እመቤታችንና ወደ ልጇ የሦስትነቱ ምስጢር ይገልጽለት ዘንድ ሲለምን ኖረ። የወደደውን ያደርግለት ዘንድ እንድትለምንለት ልመናውን ተቀበለችለት። የሐዋርያት አለቃ ጴጥሮስ እንዳየ የሦስትነቱንና የአንድነቱን ምስጢር ያይ ዘንድ የሚገባው ሆኗልና ልጇ የእናቱን ልመና ተቀብሎ የአንድነቱን የሦስትነቱን ምስጢር ገለጸለት። አንድ ብርሃን ከእሳቸው ሲወጣ በብርሃንም በክብርም አንድ የሚሆኑ ሦስት ፀሐይን አየ። ይህም የመለኮት አንድነት ነው። አባት ጴጥሮስም ይህን ምስጢር አየ። የዘብዴዎስ ልጆችና የሐዋርያት አለቃ ጴጥሮስ በደብረ ታቦር ላይ እንደሰሙ ከአብ ዘንድ ምስጋና የተመላ ደገኛን ቃልም ሰማ። ይህም የተደረገ በዕለተ ሰንበት በምስጢረ ሥላሴ መጨረሻ ጊዜ ነው። በቅዳሴ መጨረሻ ታቦቱን ደመና ጋረደችውና በታቦቱ ላይ ባለ በፀሐዩ ላይ መልኩ ያማረ ልጅ አብም ከሱ ሕልው ሁኜ ልመለክበት የወደድሃት ልጄ ይህ ነው እያለ ከደመና ውስጥ ወደ ሕፃኑ በጣቱ ሲያመለክት አየ። የከበረ ኅብስቱን በቆረሰው ጊዜ ኅብስቱንም ወደሚቀባበት ቦታ በደረሰ ጊዜ ገምሶ ቆረሰውና ከመካከሉ የደም ምንጭ አጎረፈ። ከደሙም ብዛት የተነሳ ታቦቱና ንዋየ ቅድሳቱን ሁሉ ራሰ። ያንንም ጽዋ በባረከው ጊዜ በውስጡ ያለ ጣቱ በደም ታለለ። ይኸውም የሆነ ሰው የሆነ እግዚአብሔር ቃልን በወለደች በእመቤታችን ቤተ ክርስቲያን በከበረ በተዝካሯ ቀን ነው። ይህ የከበረ አባት ጴጥሮስ ድንቅ ታምራት የተደረገባትን የመታሰቢያዋን ቀን ማብዛት ማሳነስ አይቻለውም። አምላክን የወለደ በድንጋሌ ሥጋ በድንጋሌ ንጽሕና የክብርት እመቤታችን በከበረ በአንድ ልጇ ሥልጣን ያደረገችለትን ብዙ ነውና ወደ እሷ ፈጽሞ በለመነ ጊዜ በእሷ ምክንያት ሁሉ ተሰጠው። ደጅ በጸፋ ጊዜ በአማላጅነቷ ተከፈተለት። ሽቶ ድንቅ ግሩም ረቂቅ ምስጢር ተገለጸለት። ጴጥሮስም ካየው ምስጢር በምድርና በሰማይ የሚሠራ የለምና የመለኮት አንድነትና ሥላሴን ከማየት የሚበልጥ ምንድን ነው? ከሦስቱ አንዱን ወደ ተሸከመች ወደ እሷ ይለምኑ ዘንድ ወደሚገባ በእውነት ለመነ። ዓለም ገንዘብ ሊያደርገው የማይቻለው የሚመረምረው የሌለ የመለኮትን ባህሪ መርምረው አያዩትም አያውቁትምና እሱ ግን ያውቃል፣ ያያል፣ ከእሱ ዘንድ ይኖራል፣ እሱም ሲሰጥ ይኖራልና። በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤቴ ሆይ ከአንቺ ዘንድ ሽቶ የወደደውን ሁሉ ያላገኘ ማን ነው? በአንቺ አምኖ ያፈረ ማን ነው? አንቺን ለምኖ ወደ ገሃነም ያወረድሽው ማን ነው? ወደ ሰርግ ቤት ወደ መንግሥተ ሰማያት አገባሽው እንጂ። እመቤቴ ሆይ አጽንቶ ወደሚወድሽ ወደ ባሕርይሽ ፈጥነሽ ትመጪ ዘንድ እለምንሻለሁ። እሱ እንደወደደሽ ለዘላለም በእውነት ምስክር ሁኚ። ልመናዋ ክብሯ በሁላችን ላይ ያሳድርብን። ከእመቤታችን ከቅድስት ድንግል ማርያም በረከቷን፣ ረድኤቷን፣ ፍቅሯን፣ ጣዕሟን በሁላችን ላይ ያሳድርብን። በዓሉን የሰላም በዓል ያድርግልን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር ስምህ።